ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። እንግዲህ አንድሬ በርታ ወደ ስራው ከገባ አስደማሚውን የዝውውር መስኮት መድፈኞቹ ገና በሐምሌ ወር አጋማሽ ላይ ሆነው ስራቸውን አጧጥፈው እየቀጠሉ ነው። በዝውውር መስኮቱ ማርቲን ዙብሜንዲን በማስፈረም አንድ ብለው ጀምረው ነበር። ኖርጋርድ፣ ኬፓ፣ ካሁን ትናንት ደግሞ ዮኬሬስን ሙሉ በሙሉ ተስማምተዋል። ወደ 73.5 ሚሊዮን ዩሮ የሚከፍሉ ይሆናል። ዛሬ ደግሞ ሞስኬራን ለማስፈረም ሙሉ በሙሉ ስራቸውን ጨርሰዋል። እንዲሁም ደግሞ ፋብሪዚዮ ሮማኖ፣ ዴቪድ ኦርነስቴንም አርሰናል ይህንን ተጫዋች ሙሉ በሙሉ ተስማምተዋል፣ እንደሚያስፈርሙት እርግጠኛ ናቸው። ዛሬ ከቫሌንሲያ የስልጠና ማዕከል ወጥቶ ሲሄድ ታይቷል። ሞስኬራ በማይክል አርቴታ ለምን ተፈለገ? የማይክል አርቴታን ምን ምን ነገሮችን ያሟላል? ምንስ ደካማ ብቃት፣ ምን ጠንካራ ብቃት አለው የሚለውን በዚህኛው ፕሮግራማችን የምናይ ይሆናል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ውድ አድማጮቻችን ያላችሁን አስተያየት አስቀምጡልኝ። ሞስኬራ ወደ አርሰናል ከ10ሩ ስንት ሰጡታላችሁ? በእኔ እይታ የዚህ ልጅ አቅም የዚህ ልጅ ብቃት ጥሩ ነው እና አሁን ካለው ብቃት ካለው ልምድ አንጻር ከ10ሩ 6 ሰጥቼዋለሁ። አቅሙን የሚያሳድግ ከሆነ 7 እና 8 ላይ መድረስ የሚችል ልዩ ተሰጥኦ ያለው ተጫዋች ነው። እንግዲህ ቫሌንሲያ ይህንን ተጫዋች ለማቆየት ያላደረጉት ነገር የለም። ገና 21 ዓመቱ መሆኑን ተከትሎ ሁለት ጊዜ የኮንትራት ማደሻን አቅርበውለታል። ነገር ግን ሁለቴም ምርጫ ሆኖ አልተገኘም። በቫሌንሲያን ጥያቄ በቀላሉ ነው ውድቅ ያደረገው። በመጨረሻ ግን አርሰናሎች ያቀረቡለትን ጥያቄ በአንድሬ በርታ በኩል ተቀብሎ እንግዲህ ወደ አርሰናል የሚመጣ ይሆናል። ሞስኬራ አምና 41 ጨዋታዎችን ለቫሌንሲያ አድርጎ ከ38 የስፔን ላሊጋ ጨዋታዎች 37ቱን ጀምሯል። ከዛ ውጭ ለስፔን ከ1 ዓመት በታች ብሔራዊ ቡድን አራት ጨዋታዎች ውስጥ ሶስቱን ተሰልፎ ጥሩ ብቃቱን አሳይቷል። እንግዲህ ወደ አርሰናል ሲመጣ የሳሊባና ገብርኤል ተቀያሪ ሆኖ እንደሚጫወት ተነግሮታል። በማይክል አርቴታ ስር የተሻለ ብቃት እንደሚያሳይ የሚጠበቅ ነው የሚሆነው። መድፈኞቹ በክረምቱ የዝውውር መስኮት ከተከፈተ ጊዜ አንስቶ ተከላካይ መስመር ላይ ተጫዋቾችን ማስፈረም እንደሚፈልጉ በግልጽ የሚታወቅ ሀሳብ ነው። ስለዚህ አሁን ይህንን ተጫዋች ለማስፈረም መፈለጋቸው አስፈላጊ ሆኖ የሚታይ ነበር። በዝውውር መስኮቱ ላይ ዲን ሂውሰን ለማስፈረም ጥያቄን አቅርበው በመጨረሻ ሪያል ማድሪድን መምረጡ የሚታወቅ ነው። አምና ዊሊያም ሳሊባ 52 ጨዋታዎችን አድርገዋል። ገብርኤል ከነ ጉዳቱ እስከሚጎዳበት ቀን ድረስ 42 ጨዋታዎችን አድርጓል። ስለዚህ አርሰናል በተከላካይ መስመሩ ላይ የተለያዩ ተጫዋቾችን በተለያዩ ጊዜ አፈራርቆ ማጫወት እና እንዲሁም ደግሞ አምና በውድድር ዓመቱ መጨረሻ አካባቢ ጥያቄ ሲያነሳ የነበረው ሚኬል አርቴታ የስብስቡ ስስ እንደሆነ፣ ስብስቡን ማጠናከር እንደሚፈልግ ተናግሮ ነበር። ስለዚህ ያንን በሚገባ እየሰራ ያለ ይመስላል። አሁን የአርሰናል ተከላካይ ጃኮብ ኪቪየር፣ ቲምበር፣ ዋይት፣ ካላፊዮሪ፣ ሳሊባ፣ ገብርኤል እነዚህ ሁሉ በመሀል የመሀል ተከላካይነት መጫወት የሚችሉ ናቸው። አርሰናሎች በአንድሬ በርታ ስር ጠንከር ያሉ ውሳኔዎችን ሲያስተላልፉ እያየን የምንገኘው ቶሚያሱን ኮንትራቱ ሙሉ በሙሉ እንዲቋረጥ ማድረጋቸውም የሚረሳ አይደለም። የማይክል አርቴታ እንግዲህ በተለይ ከሚፈልጋቸው ሂደቶች አንጻር አንድ ተጫዋች ወደ አርሰናል ሲመጣ በተለያዩ ቦታዎች መጫወት መቻሉ ተመራጭ ያደርገዋል እና ይህንን ተጫዋችም አንዱ ተመራጭ ያደረገው ይህ ብቃቱ ነው። ኪሊያን ምባፔን እንግዲህ ለማቆም ያደረገው ጥረት አንዱ አርሰናሎች የመለመሉበት መንገድ ነው። ገና 21 ዓመቱ መሆኑ ተከትሎ በሚቀጥሉት ዓመታቶች ማደግ የሚችል የተለየ ብቃት ያለው ተጫዋች ይሆናል ተብሎ ይታሰባል። መድፈኞቹ በዚህ የዝውውር መስኮት ስብስባቸውን በቋሚ 11ዱን ብቻ ማጠናከር ሳይሆን ተቀያሪውንም ለማሻሻል እየሞከሩ እንዳለ ይታያል። ክርስቲያን ኖርጋርድ የዙብሜንዲ ተቀያሪ ሆኖ ስብስቡን ተቀላቅሏል። 10 ሚሊዮን ፓውንድ እየታየ የሚጨመር 5 ሚሊዮን ፓውንድ። ኬፓ አሪዛባላጋ በ5 ሚሊዮን ፓውንድ መጥቷል። ሁለተኛ ግብ ጠባቂ ሆኖ ስለዚህ ስብስቡን ማጠናከር በመድፈኞቹ በኩል የሚያስፈልግ ነው። አምና ቤን ዋይት፣ ቲምበር በጣም በጉዳት ይቸገሩ ነበር እና በዛ ቦታ ላይ ቶማስ ፓርቴ ሽፋን ሲሰጥ ይታይ ነበር። አሁን ክርስቲያን ሞስኬራ በተከላካይ መስመሩ ከግራ የመስመር ተከላካይ እስከ ቀኝ የመስመር ተከላካይ መሀል ተከላካዩን ቦታ ሁሉ መሸፈን የሚችል ተጫዋች መሆኑ በአርሰናል ተመራጭ ይህንን ተጫዋች አድርገዋል። አርሰናሎች አምና ተቸግረው በአንዳንድ ጨዋታዎች ላይ ሁለት የግራ እግር ተጫዋቾችን ሁሉ ሲጠቀሙ ይታይ ነበር። ለምሳሌ የኒውካስትሉ ጨዋታ ካላፊዮሪና ጃኮብ ኪቪየር የታዩ ነበር። ይህንን አይነት ሁኔታ ሳሊባ ከተጎዳ በኋላ ማለት ነው። አርሰናል በአጠቃላይ ያሉበትን የመሀል ተከላካዮች ችግር ማሻሻል የሚያስፈልግ ነው የሚሆነው። እንግዲህ ጃኮብ ኪቪየር አምና ገብርኤል ከተጎዳ በኋላ በጣም ብዙ ደጋፊ ባልጠበቀው ሁኔታ አርሰናል ካሉ ተከላካዮች የተሻለ ብቃቱን ሲያሳይ አይተናል።
ያ ደግሞ ይበል የሚያሰኝ ነው። ስለዚህ መድፈኞቹ ትክክለኛው ጥያቄ ከቀረበላቸው ይህንን ተጫዋች ለመልቀቅ ፍላጎት አላቸው። ነገር ግን እስከ 40 ሚሊዮን ፓውንድ ለዚህ ተጫዋች የሚያቀርብ ክለብ ይጠብቃሉ። ስለዚህ በዝውውር መስኮቱ ላይ አርሰናል ሌላኛው የሚፈልጉት ዝውውርና እንቅስቃሴ እንግዲህ በቀኝ መስመር ላይ ሽፋን የሚሰጥ፣ በተለይ የቶሚያሱን አለመኖር ተከትሎ አርሰናሎች አምና በተከላካይ መስመር ብዙ ስብስብ ቢኖራቸውም ሲቸገሩ ይታይ ነበር። የአማካይ መስመሩ ቶማስ ፓርቴ ወደ ተከላካይ መስመር ሲሄድ ይታይ ነበር። እነዛን ችግሮች ለመቅረፍ የቶሚያሱ አንድ ጨዋታን ብቻ መጫወት ራሱ አርሰናልን ዋጋ እንዳስከፈለው የሚታወስ ነው። ኬረን ቴረኔም የለም። ስለዚህ በውድድር ዓመቱ squad ኣቸውን ሰፋ አድርገው መሄድ ይፈልጋሉ። ተመራጭ ያደረጉት ደግሞ ክርስቲያን ሞስኬራ ነው። ይህ የቫሌንሲያ የመሃል ተከላካይ ከታዳጊ እድሜው ጀምሮ ለቫሌንሲያ ሲጫወት ያደገ ነው። ገብርኤል ፓውሊስታን የአርሰናል ደጋፊዎች በጣም ያስታውሱታል። ገብርኤል ፓውሊስታን የሚያስታውስ አይነት ተጫዋች ነው። ከዛ ውጭ በቫሌንሲያም የገብርኤል ፓውሊስታን ቦታ ነው እንግዲህ መንጠቅ የቻለው ከታዳጊ ቡድን አንስቶ። ምን ያመሳስላቸዋል ካላችሁኝ ሁለቱም በጣም aggressive ናቸው። ይህ ተጫዋች ከሳሊባ ይልቅ በሚገባ የሚያደለው ገብርኤልን የመምሰል ባህሪ ያለው በአጨዋወት style ኡ። ገብርኤል ወደ አርሰናል ከመጣበት ጊዜ አንስቶ ምን ያክል ለውጦችን አምጥቶ አሁን በዓለም ላይ ካሉ ምርጥ ተከላካዮች አንዱ እንዴት እንደሆነ ብቃቱን አሳይቶናል። ስለዚህ ይህ ተጫዋችም እንደዚህ አይነት ብቃቱን ማሳደግ የሚቻል ነው የሚሆነው። ባለፉት 2 ዓመታት ለቫሌንሲያ የተጫወተበትን ቦታ በምናይበት ጊዜ ቫሌንሲያ በሶስት የመሀል ተከላካዮች የሚጠቀም ስለሆነ ወደ 40% የሚሆነውን የግራ የመሀል ተከላካይ፣ 47% ደግሞ የሚሆነውን የግራ የቀኝ መስመር ተከላካይ፣ ከዛ ውጭ ደግሞ 6% የመሀል መሀል ተከላካይ ሆኖ ተጫውቷል። 5% የሚሆን ደግሞ የቀኝ መስመር ተከላካይ ሆኖ ተጫውቷል። ስለዚህ ይህ ምን ያክል ይህ ተጫዋች በብዙ ቦታዎች ላይ መጫወት እንደሚችል የሚያሳይ ብቃቱ ነው። ስለዚህ አርሰናል እና ሚኬል አርቴታ አንዱ የምልመላ መንገዳቸው አንድ ተጫዋች ወደ አርሰናል የሚመጣ ከሆነ ከአንድ ቦታ በላይ መሸፈን መቻል ይጠበቅበታል። በ zonal ወይም ደግሞ በ rotational አጨዋወት ደግሞ አንድ ተጫዋች በጨዋታ ሂደት ውስጥ የተለያዩ ቦታዎችን መሸፈን ስለሚጠበቅበት በጣም ጥሩ ጥሩ ሁኔታዎችን መምረጥ ግድ ይለዋል። ያ ደግሞ አንዱ እንግዲህ በተለያዩ ቦታዎች መጫወት መቻል ነው። እንግዲህ የዚህ ተጫዋች ጥንካሬዎችና ድክመቱን እንይለት ውድ አድማጮቻችን። እንግዲህ ጥንካሬዎቹ ምንድን ናቸው ብለን ከመጀመሪያችን በፊት ደካማ performance ኦቹን ልንገራችሁ። በላሊጋው እንግዲህ tackle በመውረድ ካያችሁት ከሚያደርጋቸው tackle ኦች ውስጥ እንግዲህ ጠንካራ የሚባል tackle ኦችን በመውረድ ወይም በ tackle መጠኑ ከ1000 ሂደቶች ውስጥ 2.9ኞቹን ነው የተሳካ ሁኔታ tackle ኦችን perform የሚያደርገው ወይም ደግሞ ከ1000 ደቂቃዎች ውስጥ ሶስት tackle ኦችን የሚወርድ ይሆናል። በጣም ጥሩ performance ነው። ነገር ግን ይህ 42ኛ የሚያስቀምጠው ነው። በ interception ወይም ኳሶችን በማቋረጥ 39ኛ ነው። Recovery በማድረግ ግን አሁን እዚህ ጋር ሁለቱን ደካማና ሁለቱን ጠንካራ ጎኑን ታዩታላችሁ። ኳሶችን ማቋረጥ ላይ ደካማ ነው። ነገር ግን ኳሶችን ደግሞ ተጫዋቾች ካለፉ በኋላ እንደገና ተመልሶ በፍጥነት ኳሶችን ማስጣል ላይ በጣም ጥሩ ክህሎት ነው ያለው። በላሊጋው ካሉ ተከላካዮች ሶስተኛ የሚያስቀምጠው ነው። Tackle ኦችን በማሸነፍ አቅሙ ደግሞ አሁንም አምስተኛ ነው። ነገር ግን tackle ኦችን ባለመውረዱ ደግሞ 42ኛ የሚያስቀምጠው ነው። ስለዚህ እነዚህም ብቃቶቹን ማሻሻል የሚያስፈልገው ነው። ነገር ግን መድፈኞቹ የዚህን ተጫዋች እይታ ውስጥ የከተተው ጨዋታ በበርናባው ቫሌንሲያ በውድድር ዓመቱ በላሊጋው ለመቆየት ያደረገው ጨዋታ ላይ ይህ ተጫዋች አስደማሚ ብቃቱን አሳይቶ ነበር። ቫሌንሲያ ማድሪድን 2-1 ባሸነፉበት ጨዋታ ላይ ጥሩ perform ያደረገበት ጨዋታ እንደነበር የምታስታውሱት ነበር። ቫሌንሲያ በላሊጋው ማድሪድ ለዋንጫ የሚፎካከርበትን አንዱ በአንቸሎቲ ጊዜ ማለት ነው ተስፋ ያስቆረጠ ጨዋታ ነበር። በበርናባው ነበር ቫሌንሲያ 2-1 ያሸነፉት። እዛ ጨዋታ ላይ እንግዲህ በጣም የሚገርመው በጣም በጥሩ ሁኔታ በሱ መስመር ተሰላፊ የነበሩትን ሁለቱን ተጫዋቾች ማቆም ችሎ ነበር። በጊዜው የቪኒሺየስ ጁኒየርን በሚገባ ተከታትሎ በማቆም በጥሩ performance ማለት ነው። ከዛ ውጭ ደግሞ የኪሊያን መባፔ ጥሎት ሩጦ እንግዲህ ማለትም አልፎት የሄደውን ኪሊያን መባፔ space ኡን አግኝተው ማለት ነው በሚገባ ወደኋላ ተመልሶ ያስጣለበት መንገድ አንዱ አርሰናል እንዲመለመል ያደረገው ነው። Recovery በማድረግ አርሰናል ወደፊት ገፋ ብሎ ከሚጫወቱ ቡድኖች አንዱ ነው ኳሱን ይዞ። ስለዚህ የዚህ ልጅ ፍጥነት ተመልሶ ኳሶችን ማስጣል መቻሉ በጣም የሚያስወድደውና በአርሰናል ቤትም ትልቅ ዋጋ የሚያሰጠው ነው የሚሆነው። በግራ በቀኝ በመሀል ተከላካይ መጫወት መቻሉ ደግሞ ተወዳጅ ያደርገዋል። ስለዚህ አርሰናሎች ከዚህ ተጫዋች ይህንን ብቃቱን እንዲቀጥል ይፈልጋሉ። ያሉበትን ችግሮች ደግሞ ግን ማሸነፍ እና ማሻሻል ይጠበቅበታል። ረጃጅም እግሮች አሉት። ማለትም አንዳንዴ ቁመተ ረጅምም ባይሆን አንዳንድ ተጫዋቾች የእግራቸው ርዝመት ራሱ በጣም ጥሩ የሆኑ ተጫዋቾች አሉ። ቁመቱ ሜትር ከ88 ነው። ነገር ግን በእግሩ በጣም ኳሶችን ማስጣል ይችላል።
በቀላሉ ነው ደግሞ ኳሶችን የሚያስጥለው። ያ ጥሩ ብቃቱ መሆኑን መታሰብ ይጠበቅበታል። ነገር ግን አንዳንዴ በቀላል የሚባሉ ጥፋቶችን አጥፍቶ ፔናልቲ ያስገኛል። የኦሳሱናውን ጨዋታ ማየት ይቻላል። ከዛ ውጭ በአየር ላይ ኳሶችም ትንሽ ደከም ያለ ብቃት ነው ያለው። በአየር ላይ ኳሶች የማሸነፍ ንጻሬው 51% ነው። ለምሳሌ በእንግሊዝ ፕሪሚየር ሊግ ስናየው እስከ 62 ተከላካዮች የመሃል ተከላካዮች 57ኛ የሚያስቀምጠው ነው የሚሆነው። ሳሊባ 62% ነው። ገብርኤል 59% ነው። 22ኛ እና 34ኛ እንደሆኑ ይታወቃል። ስለዚህ ይህንን ማሻሻል የሚያስፈልገው ነው። ቁመቱ በሚገባ አለው። ነገር ግን ኳሶችን በሚገባ ተፋልሞ ማሸነፍ ግድ ይለዋል። ከዛ ውጭ እንግዲህ ባለፉት 2 ዓመታቶች የተለያዩ ለውጦችን አሳይቷል። ብዙ ቡድኖች እንዲፈልጉት ያደረገው ይህ ነው አንዱ። አንደኛ ኳሱን ወደፊት በመውሰድ ወይም progress ኳስ በማድረግ ከዚህ በፊት 7.2% ነበር፣ አሁን ወደ 10% አሳድጓል። ጥሩ የሚባል ነው። ይህ ከ10 ኳሶች አንዱን ኳስ ወደፊት ይዞ የመሄድ ብቃት አለው። ከዛ ውጭ በ pass accuracy ነበር ደግሞ ሌላኛው፣ ያንን ብቃቱን በሚገባ አሻሽሏል። ከ89% ወደ 91.8% ነው። በጣም ይሄ ትልቅ ቁጥር ነው ወደ አድማጮቻችን ለተከላካይ። ያንን አይተው ነው ቫሌንሲያዎች ይህንን ተጫዋች በጣም እንደሚፈልጉትና ሁለት ጊዜ ኮንትራቱን ለማደስ ሌሎች ቡድኖችም ጥያቄ ቢያቀርቡለትም ይህ ተጫዋች ግን ምርጫው መድፈኞቹን አርሰናልን አድርጓል። ይህ ለአርሰናል በጣም አስፈላጊ ነው። መድፈኞቹ በመጨረሻም ፍላጎታቸውና ሀሳባቸው ይህንን ተጫዋች ማስፈረም ነው እና በሚቀጥሉት ቀናቶች የጤና ምርመራውን አድርጎ ሙሉ በሙሉ የወረቀት ፊርማዎቹ አልቀዋል። የአርሰናል ተጫዋቹ ነው ይፋ የሚሆን ይሆናል። ኤሲ ሚላን ጋር እና እንዲሁም ደግሞ ከሌሎች ቡድኖች ጋር የሚያደርጉት ጨዋታ፣ ከቶተንሃም ጋር የሚያደርገውን ጨዋታ የቡድኑ ስብስብ አካሉ ነው እንግዲህ የአርሰናል ስብስብ አካሉ ነው ወደ ኤዥያ የሚያቀና ይሆናል። ሰላም ሰላም አድማጮቻችን፣ ይህ ያያ ስፖርት ነው። የስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።